ይሰማችኋል? እንደምን ዋላችሁ? ይህን ቀን ላቀረበው ለኃያሉ አምላክ እግዚአብሔር ክብር ምስጋና ይሁን። ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። ሙስሊም እህትና ወንድሞቼ አሰላሙ አለይኩም። ውድ ወገኖቼ ኢትዮጵያውያን፣ ወደ ባህር ዳር ስመጣ በሲቃና በደስታ መሃል ሆኜ ነው። እዚህ ስመጣ ዛሬ እኔ እዚህ ቦታ ድረስ እንድመጣ በአንድ ቀን 50 ወጣቶች ሕይወታቸውን ከፍለዋል።
ውረድ ወደዛ በርበለው። ታማኝ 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 ታማኝ።
አንድ ጊዜ ለቴሌቪዥን ስርጭት እንዲያመች ካሜራማኖቹ እስኪዘገጃጁ ትዕግስት ስጧቸው please። አሁን ትዕግስታችሁን በአክብሮት እጠይቃለሁ። ይሰማችኋል? እስከዚህ ደቂቃ ድረስ በጠዋት ተነስታችሁ በፀሐይና በዝናብ ለኔ ብላችሁ ይሄን ያህል ፈተና አሳልፋችሁ ስለጠበቃችሁኝ የምከፍልበት ላሳያችሁኝ ፍቅር፣ አክብሮት አቅም የለኝምና አድናቆቴን አክብሮቴን ዝቅ ብዬ እሰጣችኋለሁ። ባህር ዳር ዛሬ ይሄ ቀን ደርሶ ይሄን መሬት እንድረግጥ ይሄን አየር እንድስብ ከ50 በላይ ወጣቶች ሕይወታቸውን ከፍለዋል በአንድ ቀን። ለነዚህ ሰማዕታት አንድ ጊዜ ሞቅ ያለ ጭብጨባ ጨብጭቡላቸው። ወገኖቼ ኢትዮጵያውያን፣ ከ22 ዓመት በኋላ ወደ ሀገሬ ስመለስ በአሁኑ ጊዜ የተጀመረውን ለውጥ ለመደገፍና ሁላችንም እንደ ዜጋ የምናደርገውን አስተዋጽኦ ለመለካትም ጭምር ሲሆን፣ ይህን ስል ግን መንግስት የጀመረውን ለውጥ እየደገፍኩ በሁሉም ነገር ግን ተስማምቻለሁ ብዬ አይደለም የመጣሁት። ገብተን ልናስተካክለው የሚገባ ብዙ ነገር ሲሄድ ባህር ዳር ባህር ዳር ከተማ ነበረች። አሁን ግን የአማራ ክልል ዋና ከተማ ነች። ለኔ ማደጓ መበልጸጓ ደስ ቢለኝም ለኔ ግን አማራ ክልል የለውም። አማራ ክልሉ ኢትዮጵያ ነች። ጠባብ ቦታ አይደለም ለአማራ። በተለይም ባለፉት 27 ዓመታት ይህቺ ባህር ዳር ውብ ከተማ ጥያት ስሄድ ባህር ዳር ውብ ነበረች። አሁንም ውበቷን ጨምራ ከፍ ብላ ነው ያገኘኋት። ዛሬ የአማራ ክልል ዋና ከተማ ነች። ለእኔ ግን አማራ ክልል የለውም። ክልሉ ኢትዮጵያ ነች። ክልሉ ኢትዮጵያ ነች። ወገኖቼ፣ ዛሬ አማራ ክልል ተብሎ በሚጠራው የምትኖሩ ኢትዮጵያውያን ለኔ አማራነታችን ቅድሚያ ይሰጠው፣ በአማራነታችን ተጎድተናል ስትሉ ሰማለሁ። እውነት ነው። 27 የመከራ ዘመን እንዳሳለፋችሁ፣ 27 የመሳቀቅ ዘመን ማንነታችሁ እየተጠቀሰ እንድትሸማቀቁ ተደርጋችኋል። ከእናንተ መወለድ ወይም ከአማራ መወለድ ወንጀል ሆኖ በመላው ኢትዮጵያ የደረሰውን በደል እንደ አንድ ዜጋ ስመዘግብ ኖሬያለሁ። በደላችሁ በደሌ ነው። የደረሰባችሁን መከራ አውቀዋለሁ። እንደ ኢትዮጵያዊ እኔንም ያመኛል። ዛሬ አይደለም፣ ጣሊያን ኢትዮጵያን በወረረ ጊዜ የአንድ አማራ አንገት የቆረጠ 25 ብር ይከፈለው ነበር። ያ ዘመን ተመልሶ መጥቶ አማራ ከነነፍሱ ገደል ሲጣል አይተናል። አማራ ከነነፍሱ ሲታረድ አይተናል። ይህ በደል፣ ይህ መከራ ለምን በእናንተ ላይ አነጣጠረ? ለምን ይሄን ያህል ግፍና መከራ እንድትቀበሉ፣ ለምን አንገታችሁን እንድትደፉ ተፈለገ የሚለውን ግን አጥብቃችሁ ልትመረምሩት ይገባል። ምክንያቱም በውስጣችሁ ያለው ኢትዮጵያዊነት ማተብ ነው። ኢትዮጵያዊነታችሁን እንድትለቁ የሚያቃጥል ጸረ አማራ እንቅስቃሴ ተደርጎባችኋል። አያቶቻችሁ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ድንበር ላይ አጥንት ሆነዋል፣ አፈር ሆነዋል። ኢትዮጵያን ገንብተው ሰጥተዋል። ይሄ ግን ምላሹ ነፍጠኛ፣ ተስፋፊ፣ ሌላም ስም አሰጥቷችኋል። ታዲያ ይሄን ስለተባላችሁ የኢትዮጵያውያን አያቶቻችሁን ድንበር ለቃችሁ በትንሽ ሰፈር ተከልላችሁ ለመኖር እንዴት ፈቃደኛ ትሆናላችሁ? ዛሬም ነገም መቼም ኢትዮጵያዊ ናችሁ። አብራችሁኝ በሉ። ዛሬም ነገም ወደፊትም ኢትዮጵያዊ ነን። አሁን እኔ አይደለሁም፣ እናንተ በሉት። ዛሬም ነገም ወደፊትም፣ እንደገና ዛሬም ነገም ወደፊትም አማራነትን የመጠቃታችሁ ብሶት እንዳሰባሰባችሁ ባቅም ለማንም ብላችሁ በማንም ጥላቻ አንገታችሁን ደፍታችሁ ዝቅ እንድትሉ እድል አትስጡ። በኢትዮጵያዊነታችሁ ኮርታችሁ አያቶቻችሁ ሞትን ከፍለው ከጣሊያን ተዋግተው ከሌሎች ኢትዮጵያውያን ጋር አብረው አንድ ላይ ተነባብረው ኢትዮጵያን የፈጠሩ አያቶች እያሏችሁ በአንድ ጠባብ ክልል በአንድ ትንሽ መንደር መወሰን የእናንተ ስራ ሊሆን አይገባም። ለምን መከራ በዛ? ኢትዮጵያዊነት ፈተና ላይ የወደቀው እናንተም ጥላችሁ ስለሸሻችሁ ነው። ተመለሱ ወደ ዋናው ድንኳናችሁ ወደ ኢትዮጵያ። ኢትዮጵያዊነት ሰፊነት ነው። ኢትዮጵያዊነት አለመሸነፍ ነው። ትናንት በእናንተ ስም በእናንተ ጥላቻ ፕሮግራም ጽፈው እናሸማቀቃቸዋለን ብለው ሲታገሉ ለምን አያቶቻችሁ እንደ ኢትዮጵያውያን ሞቱ? ዛሬም አማራነቴን የሚነጥቀኝ የለም። ድንኳኔም ቤቴም ሕይወቴም ኢትዮጵያ ነች በሏቸው። ቁስላችሁን አውቀዋለሁ፣ በደላችሁ ይሰማኛል። ልክ እንደናንተ እኮ ጋምቤላዎች በአንድ ቀን ውስጥ 400 ሞተዋል። ኦጋዴኖች በቦምብ ተደብድበዋል። ሌሎቹም አልቀዋል። ግን ኢትዮጵያዊነትን መሸሽ አይቻልም። በደል እንደደረሰባችሁ በትምህርት፣ በስራ መፈለግ፣ በተለያየ ሙያ አማራነት አንገት ማስደፋት ሆኖ ኖሯል። ዛሬ ይሄ ትግላችሁ ያመጣው አንድ እውነት፣ አንድ ውጤት ግን ማንም እየተነሳ አማራን የአፍ መፍቻ የስድብ ቋንቋው ሊያደርግ አይችልም። ካሁን በኋላ በአሁን በኋላ በኢትዮጵያ ውስጥ ማሸማቀቅ አይቻልም። ትናንት ኢህዴን የሚባል ድርጅት ለኢትዮጵያ ለመታገል የተንቀሳቀሰው በበለሳ፣ በአርማጭሆ፣ በተመሳሳይ ቦታዎች ናቸው። ያ የአማራ ገበሬ አቅፎ ደግፎ እስከ ስልጣን አድርሷል። ውለታው ግን በአግባቡ አልተመለሰም። ምክንያቱም የራሱ ተወካዮች ኑሮት በደሉን ሊከላከሉለት አልቻሉም። የዛሬው ብአዴን ውስጡን እያጸዳ ለአማራ የማይወክሉትን አትወክሉም እያላቸው ነውና ልትተባበሩት ይገባል። በአንድ ጊዜ 100 ማግኘት አንችልም። ቀስ እያልን ከ10 ወደ 20፣ ከ20 ወደ 30 ከፍ እያልን ሄደን መብታችንን አስከብረን የኢትዮጵያ ዋልታና ምሰሶ መሆን መቻል አለብን። ስለዚህ እስካሁን ድረስ የደረሰባችሁ በደል፣ በተለይ ወጣቶች ስሜታችሁ ቁጡ መሆኑን አይቻለሁ። ብዙ ብዙ በደል የት ድረስ እንደገፋችሁ ማየት ችያለሁ። ታላቅነታችሁን የምታሳዩት ግን ታግሳችሁ እኩልነት ምን እንደሆነ፣ የሐሳብ ልዩነት ምን እንደሆነ ለዓለም ማሳየት እንድትችሉ፣ ትናንት የኦሮሞ ደም የኔም ደም ነው ብላችሁ ሰልፍ እንደወጣችሁት ዛሬም ይሄ መፈክራችሁ ሊቀየር አይገባም። ዛሬም ስለ ኢትዮጵያዊነት ከሁሉም ብሔረሰብ ጋር አብራችሁ መቆም መቻል አለባችሁ። እስከ ዛሬ 27 ዓመት መከራን ከፍለናል ካላችሁ፣ አዲስ አጀንዳ ሰጥተዋችሁ አማራ ክልል ውስጥ ሌላ ብጥብጥ እንዲፈጠር፣ በራሳችሁ ወንድሞች መካከል ችግር እንዲፈጠር እየተሞከረ ነው። ይሄን እድል እንዳትሰጡ፣ አብራችሁ ቆማችሁ ኢትዮጵያዊነታችሁን ጠብቃችሁ ክልላችሁን ለጊዜው ክልላችሁን እንዳትረሱ፣ ለጊዜው ህገ መንግስቱ ተስተካክሎ እናንተንም እስኪያቅፍ ድረስ ትዕግስታችሁን፣ ኢትዮጵያዊነታችሁን፣ አርቆ ሐሳቢነታችሁን በተግባር ማሳየት መቻል አለባችሁ። አንዳንድ የተለያየ አስተያየት ተሰጥቷል። እኔንም ወደ ክልሉ እንዳትገባ እየተባልክ ነው የሚል አስተያየት ተሰጥቷል። አማራ አዳምጡኝ፣ አዳምጡኝ። አማራ የሚታወቀው በጨዋነቱ በእንግዳ ተቀባይነቱ ነው። ማንም ይምጣ፣ ማንም በኢትዮጵያ ፖለቲካ የሚመለከተው ሁሉ መጥቼ ሐሳቤን እገልጻለሁ ካለ ቁጭ ብላችሁ አዳምጣችሁ challenge አርጉ። አትምጡብን ማለት ግን የጠባቦች እንጂ የእናንተ ሊሆን አይገባም። ምክንያቱም ትናንት ከክልላችን ውጡ የሚለውን እንደ መደገፍ ነው። ትናንት ምንም ያላጠፉ በአርባ ጉጉ በተለያየ ቦታ ከሚኒሊክ ዘር ናቸው የተባሉ ነው ምንም የማያውቁ ሕፃናት ገደል ላይ የተጣሉት። ይህንን የምትቃወሙ ከሆነ ማንም ኢትዮጵያዊ ዜጋ በዚህ መሬት ላይ መጥቶ ፖለቲካ ለማራመድ መብት እንዳለው መቀበል አለባችሁ። አለዛ እኔ ባጠፋሁት እናንተ ብትቀጡ ምን ይመስላችኋል? ትቀበሉታላችሁ? ፍትሃዊ ነው? ትክክል ነው? በእናንተና በሌላው ሕዝብ መካከል ችግር ለመፍጠር በአማራ ክልል ትልቅ ሴራ ይሰራል። ከትግራይ የወጡ ጥቂት ዘረኞች፣ ክፉዎች፣ የተንኮል ብልቃጦች ኢትዮጵያን ላለፈው 27 ዓመት ጎድተዋታል። እነዚህ ክፉዎች ፕሮግራም ብለው የጻፉት ባለፈው 27 ዓመት ብዙዎችን አስለቅሷል፣ ብዙዎችን አስገድሏል። ግን በእነዚህ ጥቂት ሰዎች ምክንያት ኢትዮጵያዊውን የትግራይን ሕዝብ መቀየም፣ መሳደብ፣ ማንጓጠጥ፣ ጠላት አድርጎ መመልከት ኢትዮጵያዊ ባህሪ አይደለም። ከውስጡ የወጡ ክፉዎች ሲመቻቸው እንደ ጀግና ወደፊት ይመጣሉ። አጥፍተው ሊያዙ ሲሉ ትግራይ ነን ብለው ይገባሉ። እንዲህ ሲያምታቱ ነጥላችሁ የትግራይ ሕዝብ ሆይ ወንድምህ ነን፣ እህት፣ አባት፣ እናት፣ አንድ ኢትዮጵያዊ ወገኖች ነን።
ከእናንተ የበቀሉ መጥፎ እንዳሉ ሁሉ ከኛም የሚበቅሉ መጥፎዎች አሉ። በእነሱ ምክንያት የኛ ኢትዮጵያዊነት ገመድ አይበጠስም በሏቸው። አለዛ ግን እኔ ታማኝ ባጠፋው ጥፋት ሁላችሁም ተጠያቂ ትሆናላችሁ ማለት ነው። እኛ ደግሞ እንደ ሰው በግል የምናስብ ኢትዮጵያውያን በግል የምናስብ ስናጠፋ በግል የምንጠየቅ እንጂ በጀምላ ፍረጃ ለኢትዮጵያ አይበጃትም። ስለዚህ የጋራ ቤታችን ኢትዮጵያ በጋራ እንድታኖረን ከሌሎች ወንድምና እህቶቻችሁ ጋር በኢትዮጵያዊነት ሰንሰለት ተያይዛችሁ ኢትዮጵያን ዘላለማዊ አድርጋችሁ ለልጆቻችሁ ለማስተላለፍ ከኔ ጋር ኢትዮጵያ እናታችን ናት። ኢትዮጵያ እናታችን ናት። በኢትዮጵያ ውስጥ ያለ ሁሉም ዜጋ ወንድምና እህታችን ናቸው ናቸው። ጥፋተኞችን ለሕግ እናቀርባለን እንጂ በእጃችን አንበቀልም። ኢትዮጵያኖች የሕግ ሰዎች ነን። ይህን በተግባር ማሳየት መቻል አለብን። እናንተ ዛሬ ለእኔ ያሳያችሁት በመላው ዓለም በመላው ኢትዮጵያ ያለው ወገናችሁ እየተከታተለ ነው። ፍቅራችሁን ለኢትዮጵያ ያላችሁን ሁሉንም ነገር አሳይታችኋል። እውነት መሆኑን ለማሳየት ኦሮሞውም፣ ከምባታውም፣ ትግሬውም፣ አማራውም፣ ወላይታውም ሁሉም ባህሉ የተከበረበት ቋንቋው የተከበረለት አንድ ሙሉ ኢትዮጵያ የጋራችን እንድትኖር የሁላችን ጥረትና ትግል ያስፈልጋል። ለዚህ ታዲያ በአንድ ሀገር የምንኖር አንድ ህዝብ ነንና አንድ ህዝብ አንድ ኢትዮጵያ፣ አንድ ህዝብ አንድ ኢትዮጵያ። ድምፃችሁን ከፍ አድርጉልኝ፣ እዛ ድረስ ይሰማ። አንድ ህዝብ አንድ ኢትዮጵያ፣ አንድ ህዝብ አንድ ኢትዮጵያ። በልዩነታችን ተቻችለን በፍቅር በአንድነት ኢትዮጵያዊነትን ይዘን ለዘላለም በፍቅር እንኖራለን እንኖራለን እንኖራለን። ኢትዮጵያ ለዘላለም ትኑር! ኢትዮጵያ ለዘላለም ትኑር! አማራነት ኢትዮጵያዊነት ነው። አማራነታችን ከኢትዮጵያዊነታችን አይነጥለንም። አማራነን ኢትዮጵያዊ ነን። ቤታችን እናታችን ኢትዮጵያ፣ ቤታችን እናታችን ኢትዮጵያ። ኢትዮጵያ ለዘላለም ትኑር! ኢትዮጵያ ለዘላለም ትኑር! በጣም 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 አመሰግናለሁ። እግዚአብሔር ይስጥልኝ።